ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። እንግዲህ በዚህ ዝግጅታችን በተለያዩ የሙያ መስኮች የተሰማሩ ስኬታማ ግለሰቦችን በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም በተለይም በቅርቡ ባለፉት 3 ዓመታት ማለት ይቻላል በኢትዮጵያ ዘመናዊ የህንፃ ግንባታ ሂደት ውስጥ አሻራውን እያሳረፈ ያለ ብርቱ ወጣት በእንግድነት ይዘን ቀርበናል። እንግዳችን አርክቴክት ኃይሌ ታደሰ ነው። እንግዲህ ወጣት አርክቴክት ኃይሌ ታደሰ በተለይም በቅርብ ዓመታት በአርክቴክቸር ስራዎች ስሙን እየተከለ ያለ ወጣት ነው። አሁንም እንግዲህ በሀላላ ኬላ ሪዞርት እሱና መሰል ጓደኞቹ ጋር በመሆን የተለያዩ የህንፃ ዲዛይኖችን በመስራት ይታወቃል። ከእሱ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ወጣት አርክቴክት ኃይሌ ታደሰ፣ ጥሪያችንን አክብረህ እንኳን በሰላም ወደ ስቱዲዮ መጣህ።
እንኳን ሰላም ቆያችሁ። በጣም አመሰግናለሁ።
እንግዲህ በቅርቡ በጣም በዚህ በአርክቴክቸር ስራ ስምህ እየተነሳ ነው። በተለያዩ መገናኛ ብዙኃን ኃይሌ ታደሰ ማን ነው የሚሉ ጉዳዮች እየተወራባቸው ነው እና እኛም እዚህ በእንግድነት የጋበዝንህ ስለ ስራዎች፣ ስለ ትምህርት ዝግጅት እንዲሁም ሌሎች ጭውውቶችን ለመጫወት ነው እና በድጋሚ ስለመጣህ ከልብ አመሰግናለሁ። እስቲ የበለጠ እንተዋወቅ፣ ኃይሌ ታደሰ ማን ነው የሚለውን እንመልከት።
እሺ፣ እኔ ኃይሌ ታደሰ እባላለሁ። በሙያ አርክቴክት፣ የአርክቴክቸር ስራ ላይ ተሳትፌ ያለሁት። እንግዲህ ተወልጄ ያደግኩት እዚህ ምዕራብ ሸዋ ግንደበረት ወረዳ ካቺሲ ከተማ ነው። የመጀመሪያ ደረጃና ሁለተኛ ደረጃ ትምህርቴ ነው እዛው ነው ተከታትዬ የጨረስኩት። በ2003 ዓመተ ምህረት በ engineering ቴክኖሎጂ ወደ ወለጋ ዩኒቨርሲቲ ተመድቤ የመጀመሪያ ዲግሪ እዛ በ architecture ወይ በኪነ ህንፃ ትምህርት ጀመርኩ። እዛ 5 ዓመት ከተማርኩ በኋላ በ2007 ዓመተ ምህረት ላይ ነው እንግዲህ የመጀመሪያ ዲግሪን የጨረስኩት። ከዛ በኋላ ቀጥታ ወደ ስራ ነው የገባሁት። መጀመሪያ የገባሁት ስራ ሐዋሳ ዩኒቨርሲቲ ረዳት መምህር assistant lecturer ሆኜ ነው ስራ የጀመርኩት። ከዛ በአመቱ ወደ ደብረ ብርሃን ዩኒቨርሲቲ ሄጄ እዛም አንድ አመት በመምህርነት አገልግዬ ከዛ በኋላ ነው ወደ ማስተርስ ወይ ደግሞ ሁለተኛ ዲግሪ ትምህርት ወደ አዲስ አበባ ዩኒቨርሲቲ የመጣሁት። በአዲስ አበባ ዩኒቨርሲቲ በ architectural engineering ትምህርት ዘርፍ ነው የተማርኩት እና ከዛ በኋላ ያው ወደ ስራ ነው የወጣሁት።
እንደ የመምህርነት ቆይታ እንዴት ነበር? በምን አጋጣሚ ነው የገባኸው?
በእርግጥ ወደ መምህርነት የገባሁት አንደኛ ሙያውን እወደዋለሁ። በጣም መምህርነት የተከበረ ሙያ ነው። ያደግኩትም በመምህራን ቤተሰቦች ስለሆነ ማስተማርን ያው እየሰማሁ እያወቅኩት ነው ያደግኩት። በዛ ላይ ደግሞ ዩኒቨርሲቲ ስትማር እንግዲህ ዩኒቨርሲቲ መምህራን ጋር አንዳንድ እንደ ተማሪ ሆነ ያልተመቹን ነገሮች እኔ አስተማሪ ስሆን እንደዚህ እቀይራለሁ፣ እንደዚህ አደርጋለሁ ብለህ የምታስባቸውን ነገሮች ለማድረግ ትጓጓለህ። በዛ ላይ ቅርብ ላይ እንደ ትልቅ የምታውቃቸው መምህራኖች ናቸው። ስለዚህ ያን ያን ነገር exercise ማድረግ እፈልግ ስለነበረ ነው መጀመሪያ የገባሁት። በእርግጥ ኢትዮጵያ ውስጥ የሁለተኛ ዲግሪ ትምህርት ለመማር more የዩኒቨርሲቲ መምህር ስትሆን እድሉ more የሰፋ ይሆናል። በትምህርት የተሻለ ደረጃ ለመድረስ ማሰብ ስለነበረ ነው የሄድኩት። ተወዳድሬ ነው የገባሁት ሐዋሳ ዩኒቨርሲቲ። ማስተማር እንደጀመርኩ በእርግጥ ማስተማሩ አልከበደኝም፣ ግን ተማሪዎቼ ጋር ተመሳሳይ እድሜ ላይ ያለ ነው።
በቀጥታ ስለሆነ ከዩኒቨርሲቲ ወደ መምህር።
አምስተኛ ዓመት ዩኒቨርሲቲ ተመርቄ ስድስተኛ ዓመት በምሆንበት እድሜ ነው ተመልሼ የአራተኛ ዓመት ዩኒቨርሲቲ ተማሪዎችን ማስተማር የጀመርኩትና አራተኛ ዓመቶችን ነው ማስተማር የጀመርኩትና ያው አስተማሪ ስለሆንኩኝ እንደዚህ አይነት ነገር ተማሪዎቹ እንደ ጓደኛም ሊያወሩኝ ይፈልጋሉ፣ እንደ አስተማሪም ይፈሩኛል።
አራተኛ ዓመቶችን ነው ማስተማር
አንተ ማለት ይፈልጋሉ፣ እርሶ ማለት ይፈልጋሉ። እና እንደዚህ አይነት ነገሮች አሉ። ብቻ ደስ ይላል መምህርነት።
በጣም የምወደው ሙያ ነው።
እንግዲህ የኪነ ህንፃ በተለይም ደግሞ architecture የሚባለው ሙያ ለመማር ያነሳሳክ ምን ነበር? አንዳንድ ነገሮችን ለማጥናት ስሞክር ከልጅነት ጀምሮ አብሮ አድጎ የመጣ እንደሆነ ተረድቻለሁ እና ብዙዎችም ደግሞ ዛሬ የደረስክበትን ደረጃ ትላንት ያዩ እንደነበር፣ ዛሬ ያለህበት ደረጃ ላይ በመድረስ ብዙም እንደማይደነቁ ጭምር ነው የተረዳሁትና እስቲ እንደው ስለሱ አጫውት።
አዎ፣ እኔ ኪነ ህንፃ ያው ከልጅነት ጀምሮ ነው መማር ወይም ማጥናት እፈልግ የነበረው። አሁን በምረዳው መልኩ በደንብ ገብቶኝ አይደለም ወይ ደግሞ እኛ ልጅ በነበርንበት ጊዜ እንደዛ አይነት ነገሮች እኛ ሀገር በጣም የሚስቡ ነገር ሆኖ አይደለም። እኔ ያደግኩበት አካባቢ እንግዲህ ድሮ በ1950ዎቹ የሚሽነሪዎች፣ የሚኒሶታ ሚሽነሪዎች እኛ አካባቢ ላይ ትምህርት ቤቶችን፣ ሆስፒታል፣ የሆስፒታል መኖሪያ እንደ አንድ መንደር ገንብተው ነበር። እዛ ሲሄድ ሁልጊዜ ሳይ የእነሱ ቤት አሰራር እና የእኛ አካባቢ ቤት አሰራር አይመሳሰልም እና ሁሌ አባቴን ጠይቀዋለሁ። ይሄኛው ለምን እንዴት እንደዚህ ሆነ፣ ይሄኛው እንደዚህ ሆነ ስለው ይሄን የሚሰራው አርኪቴክት ነው። ይሄን ሙያ ለመማር ከፈለክ ሂሳብ፣ ፊዚክስ ላይ ጎበዝ መሆን አለብህ እና ስታድግ ይሄን ነው መሆን የምትፈልገው አለኝ። በጣም ያው ልረዳው ፈለግኩኝ። ከዛ ሲነግረኝ ብዙ ነገሩን አላውቀውም። ትምህርት ቤት ሄጄ ሌላው ተማሪ ምንድን ነው መሆን የምትፈልጉት ሲባል ዶክተር፣ ኢንጂነር፣ ሳይንቲስት ሲል እኔ አርኪቴክት መሆን ነው የምፈልገው አልኩት። አስተማሪን ግራ ገብቶት ነበር። Odd ነበረ
ከብዙዎች ምኞት የተለየ ነው።
የተለየ ነው። በእርግጥ እሱም ከ know-how ያለፈ ስለ ጉዳዩ ገባው አይመስለኝም፣ ግን ሀሳቤን ሊተወው አልፈለገም። ጥሩ ነው እሱ። አዎ፣ ከየት ነው የሰማኸው? አባቴ ነው የነገረኝ አልኩት። አባቴ ያኔ ትምህርት ቤት ዳይሬክተር ነበር እና በዛው መጣ ሀሳቡ መጣ። አባቴ ይነግረኛል የስዕል ክፍለ ጊዜ ላይ ህንፃ መሳል፣ ቤቶችን ለመሳል መሞከር፣ እንደዚህ አይነት ነገሮችን ለማድረግ መሞከር መጣ። ከፍ ስል ለትምህርት ቤቱ ማዕከል እነዚህን map ኦች የአፍሪካ፣ የ world፣ የከተሞች፣ የሀገሮችን map እየሰራው ማስገባት መጣ። Drawing ን በ scale ማሳደግ ምናምን የሚባሉ ነገሮች መጡ። ከዛ ወደ preparatory school ከገባው በኋላ በ technical drawing ጥሩ የሚባል እንቅስቃሴ አደርግ ነበረ። እያልኩ ወለጋ ዩኒቨርሲቲም ሲሄድ ለዓላማ ነው የሄድኩት። አርኪቴክት መሆን አለብኝ፣ architecture መማር አለብኝ፣ ስማር ደግሞ ጎበዝ ሆኜ competent መሆን አለብኝ የሚል ሀሳብ ውስጤ ነበርና architecture ጋር እግረ መንገድ አይደለም የተገናኘ ነው። አብረን ተያይዘና።
ታስቦበት እና እንዴት ነበር የዩኒቨርሲቲ የ architecture ትምህርት ቆይታ? እንዳሰብከው በልጅነት visualize እንዳደረግከው እንዳየኸው ነበረ? በትምህርት ቆይታህስ እንደው ምን እውቀቶችን ክህሎቶችን ቀስመሃል? ሌሎች ነገሮችንስ ለማጥናት የተጓዝክበት ርቀት ምን ይመስላል?
ዩኒቨርሲቲ ስማር በጣም ትኩረት አድርጌ ነው የተማርኩት። አንድም ከትምህርቱ ጋር ላይ ትኩረቴን የሚወስድ አይነት activity ወይ እንቅስቃሴ ውስጥ አልነበርኩም። እንደ አጋጣሚ ሆኖ እኔ ወደ ዩኒቨርሲቲ ስሄድ ወለጋ ዩኒቨርሲቲ ከተቋቋመ ገና አራተኛ ዓመት ነው። ብዙ የ infrastructure፣ የመምህር ችግር፣ የላቦራቶሪ ችግር፣ ብዙ ችግሮች አሉ። ግን ትምህርት ክፍሉና መምህራኖቻችን ያው በቁጭት ነበረ የሚያስተምሩን competent እንድንሆን። ያኔ ማለት እንግዲህ የአዲስ አበባ ዩኒቨርሲቲ የኪነ ህንፃ ትምህርት ቤት 50ኛ ዓመት 55ኛ ዓመት የሚያከብርበት ጊዜ ላይ ነው። 50 ዓመት ልምድ ካለው ትምህርት ቤት ካሉ ልጆች ጋር ገና እኛ እንደ ትምህርት ደግሞ ሁለተኛ batch ኦች ነን። ከዚህ ጋር ነው የምንወዳደረው። ከዛ ሌላ እነ መቀሌ ዩኒቨርሲቲ እነ አርባ ምንጭ ዩኒቨርሲቲ በጊዜው ሌላ architecture የሚያስተምሩ ነበሩና እዛ ከሚማሩ ተማሪዎች እንዳታንሱ በሚል መምህራናችሁ ትልቅ ዋጋ ይከፍሉብን ነበር። ወደዚህ መተን building ኦች እንድንጎበኝ፣ site ኦችን እንድናይ፣ ልምድ ልውውጥ እንድናደርግ፣ የተሻለ እውቀት እንድንቀስም ዋጋ ተከፍሎብናል። ዩኒቨርሲቲ ማመስገን የምፈልገው ስለሆነ ከዛ ሌላ በጣም በተቻለ መጠን እዚህ ጋር ወንድሜ፣ ታላቅ ወንድሜ በ IT ላይ ይሰራል። More መጽሐፎችን በኮምፒውተር በማገዝ፣ መጽሐፎችን በመላክ፣ ebook በመላክ፣ እኔ ደግሞ በማንበብ፣ እንግዲህ መጽሐፍ መጥቶ ማንበብ መቻል አለብህ። የከፍተኛ ማዕረግ ተመራቂ ነበርኩኝ ስመረቅ። በእርግጥ አብሮኝ በጣም ብዙ ጎበዝ ተማሪዎች ነበሩ። አሁን ጥሩ ጥሩ ትልልቅ ቦታ የነበሩ ጓደኞች አሉ። በጋራ እንግዲህ እውቀትን የመሸመት ትግል አድርገን ያው አልቆ አሁን እንግዲህ በስራ ላይ ነን ያለነው።
እንግዲህ በቅርቡ በተለይም በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በገበታ ለሀገር ፕሮጀክት የሀገሪቱ የቱሪስት መዳረሻዎችን የማልማት ፕሮጀክቶች በስፋት እየተሰሩ ነው። በሶስት ዋና ዋና ቦታዎች ጎርጎራ፣ ወንጪና ኮይሻ ይገኙበታልና ከዚህ ውስጥ ደግሞ በኮይሻ ፕሮጀክት እንዲሁም ጎርጎራንም ጨምሮ ወጣት አርክቴክት ኃይሌ ታደሰ አሻራውን እያሳረፈ ነው የሚገኘውና እንደው የሀላላ ኬላና ኃይሌን እንዲሁም ሌሎች ፕሮጀክቶችን ያስተሳሰረው አጋጣሚ በምን ተፈጠረ?
አጋጣሚዎቹ የተፈጠሩት እኔ ከሁለተኛ ዲግሪ ትምህርት ቤት ሁለተኛ ዓመት ተማሪ እያለሁ በእነዚህ ፕሮጀክቶች ውስጥ እንቅስቃሴ የሚያደርግ አንድ መምህሬ ነበር። በእርግጥ እሱ hydrologist ነው፣ በውሃ ላይ ነው የሚሰራው። በአንድነት ፓርክ ውስጥ የሚሰራውን system እየሰራ ነበር እና hydrology ወይ ደግሞ እነዚህ የ drainage system ኦችን ሲሰራ ከተለመደው ውጪ እስኪ በ architecture የሆነ ነገር አሳርፍበት ብሎ ከኔ ላይ ካለው እምነት ጠራኝ። ከዛ እነሱ ነገሮች ላይ የምሰጠው ሀሳብ፣ እነሱ ነገሮች ላይ የምሰጠው አስተያየት እያደገ መጣ። ከዛ እነዚህ እንግዲህ በጠቅላይ ሚኒስትራችን ዶክተር አብይ አህመድ የተነሳው ተነሳሽነት ገበታ ለሀገርን የቱሪስት መዳረሻ ቦታዎችን አካባቢውን ለማነቃቃት፣ የቱሪስት ፍሰቱን ለመጨመር፣ የሀገራችንንም ገጽታ የሚገነቡ እንቅስቃሴዎች የሚደረግበት ጊዜ ነበርና እኔ እንደ አጋጣሚ ከሌሎች team of architects and engineers ጋር ወደ ኮይሻ ሄድኩኝ። ከሄድኩ በኋላ አካባቢውን በጣም ወደድኩት፣ በጣም ወደድኩት። እዛ ቆየው፣ አየው፣ ለዲዛይን ተመለስን። መጀመሪያ ላይ ጠቋሚ ዲዛይን ወይ indicative design ሰራን። ሁለተኛ ላይ ለጽንሰ ሀሳብ ዲዛይን ወይ concept design ለመስራት ሄድን። ስንሄድ እኔ team of architect ኦቹን team leader ነበርኩኝ። እንግዲህ የኮይሻ ልማት ወደ አምስት የሚሆኑ ትልልቅ cluster ኦች አሉት። ከነዛ cluster ኦች ውስጥ ባለፈው የተመረቀው የሀላላ ኬላ cluster አንዱ ነው። ሀላላ ኬላም ሲታሰብ ቦታውን ከማየት፣ አካባቢው ከባህልና ከታሪክ ጋር የመያያዝ ባህሪ ስላለው ይሄ የሎጁን ወይ concept ኡን መነሻ ሀሳብ ዲዛይን በመስራት፣ በግንባታ ወቅት ደግሞ የግንባታ ቁጥጥር በማድረግ ተሳትፈናል። በእርግጥ እኛ መነሻ ሀሳቡን ካስቀመጥን በኋላ፣ እኛ እንግዲህ group of architects ነን። እሱን ካስቀመጥን በኋላ ሌላ ራስ አርኪቴክትስ የሚባል ሀገር በቀል ድርጅት በ detail design ከኮንትራክተሩ ኤልሚ ኦሊንዶ ጋር ሆኖ አንድ ላይ፣ እኛ ደግሞ design team ሉላ ኢንጂነሪንግ እና የስታዲያ ኢንጂነሪንግ አንድ ላይ ሆነን የ design supervision እና consulting ላይ ተሳትፈናል ማለት ነው። አራት ድርጅት ነው የጠራሁልህ። እንግዲህ ሀላላ ኬላ በግል በእኔ ብቻ የሆነ ነገር አይደለም። በሙያው ዘርፍ በእርግጥ በክትትሉ ላይ የኢትዮጵያ መንገዶች ባለስልጣን፣ የጠቅላይ ሚኒስትር ጽሕፈት ቤት በግላቸው ጠቅላይ ሚኒስትሩ ክትትላቸው ሳይለይ፣ በገንቢ በኩል በኤልሜ ኦሊንዶ ከመስራች ከባለቤቱ ከአስተዳዳሪው ሳይቀር፣ በ detail design በኩልና አርኪቴክት ራሄል ሳይቀሩ ጠዋት ማታ በተደረገ ክትትል ነው እንግዲህ ያ ማታ ያ እንደዛ ያማረ ስፍራ ለአገልግሎት የበቃው። በእርግጥ ዲዛይኑን ከጨረስን በኋላ ያኔ መነሻ ሀሳብ ጠቋሚ ሀሳብ ዲዛይን ያልኩህ እሱ ካለቀ በኋላ ትንሽ የጎርጎራ ዲዛይን ፕሮጀክት ተጓቶ ነበረ። እሱ ላይም በ concept design እንደ company በሉላ ኢንጂነሪንግ ተሳትፈናል። በእርግጥ ወደ ግንባታ ከተገባ በኋላ ብዙም ከጎርጎራ ጋር ግንኙነት አልነበረንም፣ ወደ ኮይሻ ነበርን። ከዛ በኋላ ባሌ የዓለም አቀፍ የቱሪስት መዳረሻ የሚል አዲስ ፕሮጀክት ከኦሮሚያ ቱሪዝም ኮሚሽን ጋር ሆነን አንድ ላይ ሰርተናል። እንግዲህ አሁንም ባሌንም ወደ ቱሪስት መዳረሻ አድርጎ ለመስራት የተጀመረው እንቅስቃሴ የመጀመሪያ ምዕራፍ ብለን ነው የምናስበው። እሱ ላይም እንቅስቃሴ አድርገናል። ከዚህ ሌላ እንግዲህ አሁን በቅርብ በደንብ በኢጃ ዴቨሎፐርስ በኩል ለሕዝብ ይፋ የሆኑ ፕሮጀክቶች ላይም በ concept design ወይ መነሻ ዲዛይን አመንጭነት ሆነን አገልግለናል።
እንግዲህ ያንተም ቀደም ሲል እንደገለጽከው በተለይ እንደዚህ አይነት ትልልቅ ፕሮጀክቶች ላይ ጀማሪ ባለሙያዎችን እምነት ጥሎባቸው ማሳተፍ እንደሚቻል፣ መስራት እንደሚችሉ ማሳያ ስለምትሆን ነው እዚህ በእንግድነት የጋበዝንህና ያው ስራዎች ብዙ ጊዜ በ group፣ በተለያዩ ባለሙያዎች በጥምረት ነው የሚሰሩት። ነገር ግን በጀማሪ ባለሙያዎች፣ በተለይ በቴክኖሎጂ ብቁ የሆኑ ወጣቶች እምነት ተጥሎባቸው መስራት እንደሚችሉ ማሳያ ነህና በዚህ አጋጣሚ እንደው credit ህንም አሳልፈህ ባትሰጥ ባይ ነኝና ስንት ዓመት ነው?
31።
31።
31።
በጣም ገና ነው በእውነት። ብዙ ጊዜ በዚህ ሙያ ላይ ያሉ ሰዎች በጣም ልምድ ያካበቱና senior ኦች እንደሆኑ ይገመታል። ነገር ግን ወጣቶችም በ architecture ሙያ ላይ እንዳሉ መስራት እንደሚችሉ ማሳያ ነውና እንደው architecture ሰፊ ጽንሰ ሀሳብ እንደሆነ ይገባኛል። አንድ ፕሮጀክት ስትቀበሉ የምታደርጓቸው ቅድመ ዝግጅቶች፣ ለዛ ፕሮጀክት ግብአት እንዲሆኑ የምታደርጓቸው ቅድመ ዝግጅቶች ምን ምንድን ናቸው?
እንዳልከው architecture ሰፊ ነው። ወደ አንድ ፕሮጀክት ከመሄዳችን በፊት ቅድመ ዝግጅት የምናደርገው መጀመሪያ team of professionals ወይ ደግሞ የባለሙያ ስብስብ ነው የምታዘጋጀው። ምክንያቱም architecture እንደ art ኡ አይደለም የሚጎላው፣ art ኡ እንዳለ ሆኖ ሳይንሱ ይጎላል። ለምሳሌ art ወይ ስዕልን ብትወስደው ወይ ድራማ ወይ ፊልምን ብትወስደው ይሰራል። ተመልካቹ በሚሆንበት አይነት ሁኔታ ሆኖ ነው፣ በደስታ ሆነ በሀዘንም ሆነ ለመጽናናት ለምንም ትጠቀመው። Architecture ግን ያንን art ወይ ደግሞ ያንን ዲዛይኑን ከሰራኸው በኋላ መሬት ላይ ነው የምታስቀምጠው። አንደኛ ራሱ art ኡ ራሱ ከመሬቱ፣ ከአየር ሁኔታው፣ ከአካባቢው፣ ከማህበረሰቡ፣ ከባህሉ፣ ከታሪኩ ጋር መጣጣም አለበት ራሱ art ኡን ብለህ የምታስቀምጠው ህንፃው ራሱ። ሁለተኛ ከተገልጋዩ ጋር፣ ያንን ህንፃ ከሚጠቀሙ ጋር መጣጣም አለበት። ያ ማለት መኝታ ቤት ከሆነ የመኝታ ቤት አገልግሎት፣ መሰብሰቢያ ከሆነ መሰብሰቢያ፣ ስቱዲዮ ከሆነ ስቱዲዮ፣ ምንም ይሁን አገልግሎቱ፣ ስፖርት ቤት ከሆነ ስፖርት ቤት ሆኖ ሲያገለግል ለተጠቃሚውም ምቹ መሆን አለበት፣ ካለበት environment ጋር ምቹ መሆን አለበት። ስለዚህ ሁለቱን ነገር ለማስተሳሰር የባለሙያ ቡድን ታዘጋጃለህ። ከዛ ለሁሉም እንደሚመቸው ወደ ጥናት እንዲገቡ ታደርጋለህ። ለምሳሌ እኛ ወደ ኮይሻ ከሄድን በኋላ አካባቢው ላይ ምን አይነት ተፈጥሮ ሀብት አለ የሚል አየን። ኦሞ ወንዝ አለ፣ ጨበራ ጩርጩራ ብሔራዊ ፓርክ አለ። ብሔራዊ ፓርክ ውስጥ ትልቅ እንስሳቶች እንደነ ዝሆን፣ እንደነ ጎሽ፣ እንደነ አንበሳ፣ ነብር የምትላቸው ትልልቅ እንስሳቶች አሉ። የዓለም ላይ አራት category ውስጥ ያሉ የደን ወይ ደግሞ የ forest category ዎች አሉ። ሜዳ፣ ሸንተረር፣ ፏፏቴ፣ ሐይቅ የምትላቸው አሉ። እነዚህ አሉ ስል እንግዲህ ያጠናናቸው ናቸው። ከዛ በኋላ እንዴት ለእነዚህ ነገሮች መዳረሻ እንዲሆን አድርገን የቱሪስት ማረፊያ እንሰራለን የሚል ደግሞ ቦታ ታጠናለህ። ቦታ ስታጠና ከቅርበት አንጻር፣ የተፈጥሮ ሀብት ከመረበሽ አንጻር፣ የሌሎችን habitat ወይ መኖሪያ ድንበራቸውን ካለመንካት አንጻር ደግሞ ጥናት ታደርጋለህ። ከዛ በኋላ ቤቱን ስትሰራ እንግዲህ የሰው ልጅ ቤት ውስጥ ስለሚኖር የአካባቢ ሰው ምን አይነት ቤት ውስጥ ነው የሚኖረው? ምን አይነት የህንፃ መገንቢያ መሳሪያዎችን ነው የሚጠቀመው? እንዴት ነው የሚሰራው? በስንት ጊዜ ነው የሚሰራው የሚለውን ታያለህ። ወደዚህ ተመልሰህ ደግሞ ቤቶቹ ምን አይነት temperature ውስጥ ነው የምንሰራው? ምን አይነት ነገር ውስጥ ብናደርጋቸው ነው እድሜያቸው የሚጨምረው? ምን አይነት ነገር ውስጥ ቢሰሩ ነው ውብ ሆነው የሚቀጥሉት የሚለውን ታያለህ። ከዛ ስታስቀምጥ ደግሞ ምን አይነት አፈር ላይ አደርጋቸዋለሁ፣ እንዴት አደርጋቸዋለሁ የሚለውን ታያለህ። ከዛ ሌላ ቱሪስቶች ሲመጡ ምን አይነት ቱሪስቶች ነው እዚህ ቦታ ላይ የምንጠብቀው የሚለውን እንግዲህ ታያለህ። እነዚህ ነገሮች ቅድመ ዝግጅት አድርገህ የምትሄድባቸው ነገሮች ናቸው። ምናልባት ጥያቄህን ከተረዳውና ከተመለስኩ።
እንግዲህ ከዛ በኋላ እነዚህን ግብአቶች ከተሰበሰበ በኋላ ደግሞ ወደ ንድፈ ሀሳብ ይገባል።
ንድፈ ሀሳብ ትገባለህ። እንደዚህ እንግዲህ study ዎች ወይ ጥናቶች አሉ። የፕሮጀክት ባለቤት ወይ የ client ፍላጎቶች አሉ። ፍላጎት የ client ኡ ፍላጎት ደግሞ ወደ ፕሮግራም ወይ ደግሞ እዛ ውስጥ ወደምታካትታቸው ፕሮግራም list ኦች ወይ ደግሞ ምንድነው የአገልግሎት አይነቶች ትቀይራለህ። ልክ ሶስቱን ነገሮች ይዘህ study ውን ትይዛለህ፣ ጥናቱን፣ የ client ፍላጎት አለ፣ ፕሮግራሙ አለ። ከዛ ወደ ጽንሰ ሀሳብ ማዘጋጀት ትሄዳለህ፣ ወደ concept design ኡ ምትል የሚል ነው። እንዴት ፍላጎቶቹን ቅድም ካልኩ እውነታዎች ጋር አስተሳስራለሁ የሚል ነው። አሁን ለምሳሌ በዱባይ የሚገኘው ቡርጅ አልአረብ ብትወስደው የተሰራው አይተህ ከሆነ እንትን ባህር መሀል ላይ ነው፣ እንደ ደሴት ነው የተሰራው። የተሰራው ደግሞ በ yacht ወይ ደግሞ እቺ በንፋስ የምትንቀሳቀስ ጀልባ ቅርጽ ነው የተሰራው። እንግዲህ ሶስት ነገር እዚህ ጋር እናያለን። ኤሚራቲ ሀገሮች ለምሳሌ ዱባይ ያላቸው ዋና resource ኣቸው አሸዋ ነው። አሸዋ፣ ውሃ አላቸው፣ ባህር አላቸው። እሱ ላይ እድሜ ልካቸውን ሲንቀሳቀሱ፣ ሲያድኑ፣ ሀገራቸውን ሲጠብቁ የኖረው በዛች ጀልባ ነው። ስለዚህ ያቺን ጀልባ ወስደው መገለጫቸው ስለሆነች ወስደው የብሱ ላይ አላረጉትም። መሬት ላይ ምን አረጉ? ያንኑ አሸዋ ከመሩና ውሃ ውስጥ የብስ ፈጠሩላት እንደ ቆመች እንዲመስል። ከዛ ቅርጿን ምንም ሳያስቱ ወይ ደግሞ መልኩን ሳይቀይር ህንፃ እንዲሆን አድርጎ ሰሩት። ያ ማለት ለእነሱ ታሪካቸው ነው፣ ትላንትናቸው ነው። ነገ ደግሞ ቱሪስትን የሚስቡበት፣ ባህላቸውን የሚሸጡበት ነው። በእርግጥ ያ ሆቴል በጣም ዘመናዊ ከመሆኑና አብሮት የሚወዳደር ሆቴል በመጥፋቱ ባለሰባት ኮከብ የሚባል ስያሜ ተሰጠው። በሆቴሎች የኮከቦች ደረጃ አምስት ነው፣ ሆቴሉም አምስት ነው። ግን የተሰራበት ዋጋ ከፍ ስላለ ባለሰባት ኮከብ የሚል ነው። እንግዲህ ስለ ጽንሰ ሀሳብ መነሻ ሳስረዳህ ነው። አሁን ደግሞ ወደ ፈረንሳይ ወደ ፓሪስ ወስጄ ስለ ኤፍል ታወር ባስረዳህ፣ በእርግጥ tower ኡ ያለው የ A ቅርጽ ነው። የአርኪቴክቱ የጉስታቭ ኤፍል የመጀመሪያ መነሻ ፊደል ቢመስልም የአርኪቴክት በእርግጥ የአሜሪካ Statue of Liberty የነጻነት ሐውልታቸውንም ዲዛይን ያደረገው ጉስታቭ ኤፍል ነው። ስለ ፓሪሱ ኤፍል ታወር ስናወራ ግን ትልቁ ማሳየት የተፈለገው በዛን ዘመን የነበረው ፈረንሳይ በ steel industry ያላቸውን አቅም more ለመግለጽ ነው ያ ነገር የተሰራው። እዚህ ጋር ምንድን ለማሳየት ነው? ቅርጹ አይደለም፣ ፊደሉ A መሆኑ አይደለም። እዛ ጋር ያ ሁላ ወደ 1 ቢሊየን ማገናኛ ብሎኖችን ነው የተጠቀሙት ያንን tower ለመስራትና ፈረንሳይ በብረት ኢንዱስትሪ ላይ ለዓለም ያበረከተችውን እንትን ያሳያል። ወደ ሲድኒ ደግሞ ብንሄድ ኦፔራ ሃውስ በመባል የሚታወቅ ህንፃ አለ። እሱ ህንፃ ስታየው እየዘለሉ ያሉ የዶልፊን ቅርጽ ነው የያዘው። ቦታው ላይ ዶልፊኖች ሲድኒ አካባቢ በጣም popular ናቸው። ከጎብኚዎች ጋር ይመጣሉ። ቦታው ላይ በጣም ይቀርጻሉ እና ኦፔራ ሃውስ ወይ ዝግጅቶች የሚቀርቡበት ቦታ ነው። ቦታው ደግሞ የዶልፊኖች ቦታ ነው እና ያንን የዶልፊኖች ቅርጽ እንግዲህ እዛ ላይ አሳይቷል። እነዚህ ቀጥታ metaphor ወይ concept design በ metaphor ስንገልጸው ነው። አሁን እኛ ሀገር ሆላንድ ኤምባሲ ሄደህ ብታይ የሰሩበት ቅርጽ የኢትዮጵያ architecture ነው የሚመስለው፣ ወይ ላሊበላ architecture ነው የሚመስለው። ግድግዳው፣ የህንፃው ቀለም፣ አቀማመጡ እንደ ላሊበላ rock hewn church ኦች right angle ላይ ነው የተሰራውና እነዚህ ደግሞ ከ function አንጻር ወይ ደግሞ ከ material አንጻር ነው የሚገለጹት እና ያ concept design ወይ ጽንሰ ሀሳብ ዲዛይን መነሻ ይሰራል። ከዛ በኋላ ነው እንግዲህ ያንን ቅርጽ ከያዘ በኋላ ከሌሎች ቅድም ከምታደራጃቸው የባለሙያ ስብስብ ጋር ሆነ ወደ detail engineering design ኡ፣ structure ኡ እንዴት ይሆናል፣ ግድግዳው ምን ይሆናል፣ መስኮቱ ምን ይሆናል የሚለው ነገር የምትሄደውና እነዚህ ናቸው ለዲዛይን ቅድመ ዝግጅቶች።
እንደው ሀላላ ኬላን ልዩ የሚያደርጉት የ architecture መገለጫዎች ምንድን ናቸው? እንግዲህ ጥናት ካደረጋችሁ እዛ አካባቢ ያለውን ነገር የአካባቢውን ባህል እሴት ዳውሮ ዞን ላይ ነው የተገነባውና እንደው የሀላላ ኬላ የ architecture መገለጫዎች ልዩ feature ኦቹ ምን ይመስላሉ?
ጥሩ፣ ዲዛይኑና የኮይሻ ቱሪስት መዳረሻን ዲዛይን ስንሰራ የሀላላ ኬላ cluster የባህልና የታሪክ cluster ብለን ነው የለየነው። ምክንያቱም አካባቢ ላይ የሚጎላው በ16ኛው መቶ ክፍለ ዘመን የተሰራው የታላቁ የዳውሮ ግንብ ወይ የንጉስ ሀላላ፣ የመጨረሻው የዳውሮ ንጉስ ተገንብቶ የተጠናቀቀ የድንጋይ ግንብ አለ። ይሄ የድንጋይ ግንብ ወይ ካባ ኮንክሪት ወይ ሌላ አይነት ማጣበቂያ የለውም። የ dry masonry ወይ የደረቅ ድንጋይ ግንባታ ነው የሚሆነው። አንደኛ ይሄ በደንብ የአካባቢውን በዛ ጊዜ የነበረውን ስልጣኔ፣ ጠንክሮ የመስራት፣ ጠንክሮ ጠላትን የመከላከል የሚያሳይ አንድ ትልቅ ታሪክ አለ እዛ ስፍራ ላይ። ከዛ ሌላ እስካሁን ያልቆመ አሁን የሚገለገሉበት የዳውሮ ሕዝብ የጭፈራ ስርዓት፣ የሙዚቃ መሳሪያዎች፣ የአለባበስ እና ባህል የሚታይበት ቦታ ነው። እና እነዚህ ነገሮች የጽንሰ ሀሳቡ ግብአት እንዲሆኑ አድርገን classify ያደረግናቸው እና ከዛ በኋላ ጽንሰ ሀሳቡ ሲሰራ ወይ መነሻ ሀሳቡ እንዲሰራ ቤቶቹ የአካባቢው የቤት አሰራር እና የአካባቢውን እንትን ተራሮች ጋር እንዲመሳሰሉ፣ የህንፃው መሬት አቀማመጥ ተፈጥሯዊ የቦታውን አቀማመጦች ይዞ እንዲሄዱ፣ ወደ ሀይቅ፣ ሀይቅ ማለት ሀላላ ኬላ አጠገብ ላይ የግቤ 3 ኃይል ማመንጫ ግድብ ውሃ አለ። ግድቡን የሚያንቀሳቅስ ሰው ሰራሽ ሀይቅ አለ። ወደ ሀይቁ ያለው view ወይ ደግሞ እይታ እንዲያሳይ ተደርጎ፣ የመሬት አቀማመጡን ጠብቆ፣ ግድግዳው የአካባቢውን የድንጋይ ካብ እንዲመስል ተደርጎ ነው እንግዲህ ከባህሉ ጋር እንዲተሳሰር ተደርጎ እንደ መነሻ ሀሳብ የተያዘው። በዛው መንገድ እንግዲህ ዲዛይኑ ተሰርቶ ለመገንባት ችሏል።
እንግዲህ ተንቀሳቃሽ ምስሎችን እንዳየነው በጣም ውብ፣ በተለይም ደግሞ የኢትዮጵያን የቱሪስት መዳረሻነት ሊያሳድግ የሚችል ስፍራ ነውና እንግዲህ በዚህ ስፍራ ላይ አሻራን ማሳረፍ እንደ እድለኝነት ይቆጠራልና እንደው ስፍራውን እንዴት ትገልጸዋለህ? እንደ normal ሰው ከ architecture እይታ ውጪ እንዴት ትገልጸዋለህ? የስፍራው አመቺነት ለሙያዬ እገዛ አድርጎልኛል ብለህ ታስባለህ?
ስፍራው አስባለሁ፣ ለሙያዬ እገዛ አድርጎልኛል ብዬ አስባለሁ። ስፍራው በተፈጥሮ ሀብት የበለጸገ ነው። ግን እዛ ላይ የምትጠብቀው ነዋሪ አካባቢው ላይ የኖረ ብቻ አይደለም። የአካባቢው ሰዎች ትንሽ ቦታው ሞቃታማ ቦታ ስለሆነ የአካባቢው ሰዎች የቤት አሰራራቸውን፣ አኗኗራቸውን ያደጉበት የኖሩበትም ስለሆነ ይኖራሉ። የምታመጣው ቱሪስት ግን ከተለያየ ዓለም ክፍል ነው የሚመጣው። ከሞቃታማ ቦታ፣ ከቀዝቃዛ ቦታ ስለሚመጣ ያኔ የተፈጥሮ ያለውን ሙቀት ወይ ደግሞ የአየር ሁኔታውን ከሁሉም ቱሪስት ለሚመጣ ቱሪስት ጋር በተፈጥሯዊ መንገድ ወይ ደግሞ በ passive and active design ብለን ነው የምንከፍለው። በሁለቱ ዲዛይን መልክ ለሰዎች ምቹ እንዲሆኑ አድርጎ ቤቱን መስራት ነበረ ትልቁ ፈታኙ ነገር ወይ ደግሞ ጥያቄ የሚያነሳው ነገር። አብዛኛው ተፈጥሯዊ ሀብቱ፣ ሐይቁ፣ ውሃው፣ ተራራው፣ ደኑ፣ ተፈጥሯዊ አቀማመጡ፣ ጸጥታው፣ ዙሪያው ላይ ያሉ እንስሳቶች፣ እጽዋቶች በጣም ልዩ ቦታ ነው። Temperature ኡ ግን active የምንላቸው ለምሳሌ የቤቱን በር፣ መስኮት፣ ግድግዳ፣ የምትጠቀምባቸው material ኦችን መቀየር፣ ማመቻቸት እና ቤቱ ያለ ኤሌክትሪክ እገዛ ራሱ ቅዝቃዜና ሙቀት እንዲፈጥር ማድረግ መቻል። ከዛ ሌላ ደግሞ እነዚህ air conditioning system ኦችን ተጠቅመህ የተሻለ ለሰው ልጅ ምቹ እንዲሆኑ አድርጎ መስራት ፈታኝና ብዙ ስራ የሚፈልግ ስለነበረ እዛ ላይ የተሻለ ነገር ማሰብ more ብዙ ነገር እንዳውቅ አድርጎኛል ብዬ አስባለሁ።
እንግዲህ እነዚህን ሁሉ ስራዎች እንደማስበው የሉላ ኢንጂነሪንግ ከተቋቋመ በኋላ ነው እየሄዷችሁባቸው ያሉትና እንደው ሉላ ኢንጂነሪንግ ኩባንያ እንዴት ተቋቋመ? ከመምህርነቱ በኋላ የተቋቋመ ድርጅት ነው?
አዎ፣ ከዛ በኋላ ነው ድርጅቱ ተቋቋመው። በ2011 ዓመተ ምህረት ነበረ ድርጅቱ ተቋቋመው። ያው እንደ የትኛውም ድርጅት ትንሽ ሆኖ ነው የተቋቋመው። ትንሽ ሆኖ ተቋቁሞ ያው ስራዎች ሲመጡ ፕሮጀክቶች ናቸው ተቋማትን የሚያሳድጉት፣ የምንሰራቸው ስራዎች ናቸው የሚያሳድጉት። እንግዲህ እያደገ እያደገ አሁንም ያለንበት ደረጃ ላይ ደርሷል። እንደ ተቋምና ሌሎች ዓለም አቀፍም ሆኖ ሀገር ውስጥ እንዳሉ ትልልቅ ተቋማቶች እንደሚሰሩ ተቋም ገና አሁንም ብዙ ስራ የሚፈልግ ተቋም ነው። እንደ ጅምር ግን ጥሩ ጅምር ያለው፣ የሚያድግ፣ እንግዲህ የሚበረታ ተቋም ነው ብዬ ነው የማስበው።
ከጅማሩ እንደዚህ አይነት በጣም ተጠቃሽ ስራዎችን ከሰራ እንግዲህ መዳረሻው ወይም ፍጻሜው ወዴት ሊያመራ እንደሚችል መገመት አያዳግትምና እንግዲህ ለራስ ስራ ከመፍጠር ባሻገር ደግሞ በዚሁ ድርጅት አማካኝነት ለበርካቶችም የስራ እድል መፍጠር ችለሃልና እንደው ምን ይሰማሃል? በዚህ አጭር ጊዜ ውስጥ በእንዲህ አይነት መልኩ ከራስ አልፎ ለሰው መትረፍን እንዴት ትገልጸዋል?
እንደሚሰማኝ ስሜት ደስ ይለኛል። More ግን ድርጅታችን ውስጥ ከሚሰሩ staff ኦች በተጨማሪ በዙሪያዬ ላይ ያሉ ከጓደኞቼ የትምህርት ቤት በስራ የምንተዋወቅ ጋም አንድ ላይ partnership እየፈጠረን ነው እነዚህን ስራዎች የምንሰራው። በተለይ አሁን ኮይሻን ዲዛይን ስንሰራ ከድርጅታችን staff ኦች ወይ ድርጅታችን ውስጥ ከሚሰሩ staff ኦች ይልቅ በ partnership አብረን የሰራናቸው ባለሙያዎች አሉ። እነሱን empower በማድረግ የተሻለ ሀሳብን የምትሸጥበት ቦታ ጋር መውሰድ፣ እነዚህ ትልልቅ ኃላፊነቶችን ደግሞ handle አድርጎ ያንን ነገር ልምዱን ለሌላ ሰው ማካፈልን ስታየው በጣም ትልቅ ደስ የሚል ነገር አለው። አንድ system፣ አንድ ተቋም አቋቁመህ እዛ ተቋም ውስጥ ሰዎች ሰርተው ራሳቸው ሲያድጉ ሲቀየሩ፣ አሁን ከሚሰሩት ሌላ እኛ ድርጅት የነበሩ staff ኦች የራሳቸውን ድርጅት የከፈቱ ልጆች አሉ። እነሱ ደግሞ መልሰው ሌላ ሰው ይቀጥራሉ። መልሰው ከእነሱ ስር ቤተሰቦቻቸው አሉ። እነዚህ ነገሮች ስታይ በጣም ነው ደስ የሚልህ። More ደግሞ ትበረታታለህ። በጣም multinational company መፍጠር ብትችል፣ ለምሳሌ 500,000፣ 600,000፣ 1 ሚሊዮን ድረስ staff የሚኖረው አይነት company ቢኖርህ፣ አንድ ቤተሰብ ውስጥ አራት ሰው ቢኖር ቀጥታ በአንድ ጊዜ 4 ሚሊዮን፣ 5 ሚሊዮን ህዝብ influence ማድረግ ትችላለህ። እና እኔ ይህን ድርጅት በዚህ ደረጃ ነው የማስበው። 4-5 ሚሊዮን የአብዛኛው የአውሮፓ ሀገሮች ህዝብ ቁጥር ነው እና ተቋም ሆነ በዚህ ደረጃ መሄድ ትችላለህ። ምክንያቱም እኛ ደግሞ ኢትዮጵያ አንድ የአፍሪካ ሀገር ናት። አፍሪካ አህጉር ደግሞ የዓለም future ያለበት አህጉር ነው እና ይሄንን ነገር በደንብ ከሀገራችን አልፈን ይሄ continent ን ወይ ደግሞ የአፍሪካን አህጉር empower አድርገን እንደ ከዚህ በፊቱ አሁን ትልልቅ የዓለም ስልጣኔዎች ወደ ኋላ ተመልሰህ ስታይ የነ ማሊ፣ የነ Egyptian፣ የነ Nubian፣ የነ ሜሮዌ ምናምን መልሰህ ስታይ እዛ ውስጥ እንደ ኢትዮጵያን ያለን ተጽዕኖ ትልቅ ነው። በየትኛው የዓለም ዘመን ላይ ተጽዕኖ ያለው ህዝብ ስለሆነ አሁንም በዛው ልክ በቴክኖሎጂው፣ በ engineering ኡ፣ በኪነ ህንፃው influence የሚያደርግ ማድረግ የሚያስብ company ስለሆነ መጪው ጊዜ ጥሩ ሆኖ ይታየኛል።